ሆይ፣ እግዚአብሔር ሆይ።
ሰፊው ሜዳ ተጠናቆ የጅረት ጉዞ ተገባዶ በባከነ ሰዓት እንዳለው ዘመኑ ይነግራል አስረግጦ። ሰፊው ሜዳ ተጠናቆ የጅረት ጉዞ ተገባዶ በባከነ ሰዓት እንዳለው ሚሆነው ይነግራል አስረግጦ። በቃ ቃል አብራ መብራቴ ላሰናዳ ይመር ጎጆዬ ሙሽራዬ እንዳትቆም ከደጄ በሩን ልክፈት ልነሳና ማልጄ። በቃ ቃል አብራ መብራቴ ላሰናዳ ይመር ጎጆዬ ሙሽራዬ እንዳትቆም ከደጄ በሩን ልክፈት ልነሳና ማልጄ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ።
እርዳኝ ጌታ።
በህብረት ሲጠብቁ ቆነጃጅቶች በናፍቆት ከልባቸው አንተን ሊያዩ ፈላጊዎች። ይሁን እንጂ በአምስቱ ስንፍና ይታያል። ከመቅረዛቸው ዘይት ጎሎ ማብሪያቸው ጨልሟል። አንድ ቀን ተነፋ መለከት፣ የጠበቁት ከሰፈር ገባ ድንገት። ሸምቱ በወጡበት ገባና አላውቅም አለ ደጁንም ዘጋና። ቃል ቃል አብራ መብራቴ ላሰናዳ ይመር ጎጆዬ ሙሽራዬ እንዳትቆም ከደጄ በሩን ልክፈት ልነሳና ማልጄ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። የሚሆነው በዓለም ቅጣትን ያሳያል። አርጅቷል ዓለም ፍጥረታት በሙሉ በርኩሰት ተሞልቷል። እግዚአብሔር የለም ባይ ቁጥሩ እጅግ በዝቷል። የዓለምን ለምንሻ እርሷም ዝጋለች። የሰማዩን መንግሥት ነፍሴም ናፍቃለች። የዓለምን ለምን ልመኝ እርሷም ዝጋለች። የሰማዩን መንግሥት ነፍሴም ናፍቃለች።
ናናና እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ለአንተ ይሁን ጌታ ሆይ፣ ምሕረት ስለበዛልን ተመስገን ጌታ ሆይ። እግዚአብሔር ልጅ ናዝሬቱ ኢየሱስ ተመስገን። እግዚአብሔር ሆይ፣ አሁን ደግሞ ቃልህን አስተምረን በጌታ በኢየሱስ ስም አሜን። እንዴት ሰነበታችሁ ቅዱሳን? ሰላም ለእናንተ ይሁን። ስለ መጨረሻው ዘመን እየተነጋገርን እንደሆነ ታውቃላችሁ። በጣም ብዙ ክፍል አስተምሬያለሁ። ዮሴፍ ዳውድ ብላችሁ ብትገቡ በጣም ብዙ ትምህርቶችን እዛ ላይ አስቀምጬላችኋለሁ። ገብታችሁ እናንተ ተባረኩበት፣ ሌሎችም እንዲባረኩበት ንገሯቸው፣ share አድርጓቸው። አሁን የምንነጋገረው ስለ 1000 ዓመት መንግስት ነው። ጌታ ኢየሱስ ክርስቶስ የ1000 ዓመት መንግስት በሚል መጽሐፍ ቅዱስ ላይ የተቀመጠ ክፍል አለ። ነገር ግን ይሄንን የ1000 ዓመት መንግስት ዛሬ የተወሰነውን ክፍል የምንማርበት ጊዜ ነው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ይባረክ። ዛሬ ደግሞ በዚህ ቃል እግዚአብሔር አምላክ ይባርከናል። ጌታ የተመሰገነ ይሁን። ከእግዚአብሔር ቃል አንድ ክፍል አነብላችኋለሁ። ራእይ 20 ቁጥር 1 ያለውን ቃል አነብላችኋለሁ። የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውን እባብ ዘንዶ እርሱም ዲያብሎስን ሰይጣን የተባለውን ያዘው፣ 1000 ዓመት አሰረው፣ ወደ ጥልቅም ጣለው። አሕዛብን ሁሉ ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚያ በኋላ ለጥቂት ጊዜ ደግሞ ሊፈታ ይገባዋል ይላል። የ1000 ዓመት መንግስት ወገኖች ሆይ ምንድን ነው የሚሆነው? መጀመሪያ ላይ ይሄ ሰይጣን የሚታሰርበት ጊዜ ነው። ሰይጣን በየትኛውም ዓለም እየሰራ ያለበት ጊዜ ነበረ። ከአዳም ጀምሮ እስከ አሁን ድረስ ሰይጣን ታስሮ አያውቅም። እየሰራ ነው ያለው በሙላት። በእርግጥ በሙላት በኃይል እንዳይሰራ ቤተ ክርስቲያን፣ ጸሎት፣ መንግስት ምን ያደርጉታል? ይቋቋሙታል። ምክንያቱም ቤተ ክርስቲያን በጾም በጸሎት ወንጌልን በመስበክ ለሌሎቹ የጀማ ስብከትን ወንጌል በመናገር ምን ታደርጋለች ማለት ነው? ቤተ ክርስቲያን ትናገራለች፣ ትጾማለች፣ ትጸልያለች፣ ወንጌል ትመሰክራለች። ስለዚህ ቤተ ክርስቲያን በሙላት እንዳይሰራ ክፉን ምን አድርገዋለች? አስረዋለች ማለት ነው። ሁለተኛ ተሰሎንቄ ምዕራፍ 2 ላይ በምታነቡበት ጊዜ ክፉ በሙላት እንዳይሰራ የሚከለክለው አለ ይላል የእግዚአብሔር ቃል። ስለዚህ አሁን ቤተ ክርስቲያን በሙላት እንዳይሰራ ምን ታደርገዋለች? ትከለክለዋለች። ነገር ግን 1000 ዓመት መንግስት ላይ ይላል የእግዚአብሔር ቃል፣ 1000 ዓመት መንግስት ላይ ሰይጣን ምን ይሆናል? ይታሰራል ይላል። በእርግጥ አሁን የታሰሩ መናፍስቶች እንዳሉ የእግዚአብሔር ቃል ይናገራል። ራእይ 9:14 ላይ አራት መናፍስቶች በጣም መጥፎና ክፉ ስለሆኑ፣ በጣም አሁን ከሚሰራው የመንፈስ አሰራር በጣም ጨካኞች ስለሆኑ እግዚአብሔር ለመጨረሻው ዘመን ያሰራቸው መናፍስቶች አሉ። ዮሐንስ ራእይ 9:14 ላይ ስታነቡ እነዚህ አራቱ መናፍስቶች ታስረዋል፣ በጣም ጨካኞችና ክፉዎች ስለሆኑ፣ ነገር ግን በታላቁ መከራ ይፈታሉ ይላል። ምን ይላል? እነዚህን አራቱ መናፍስቶች፣ በኤፍራጥስ ወንዝ ያሉትን አራቱ መናፍስቶች ፍታቸው ይላል። እነዚህ አራቱ መናፍስቶች በተፈቱ ጊዜ ይላል የእግዚአብሔር ቃል የዓለምን ሲሶ ጨረሱት ይላል። አንድ ሶስተኛውን የዓለምን ሲሶ ጨረሱት ነው የሚለው የእግዚአብሔር ቃል። ስለዚህ ሰይጣን ከአዳም ጀምሮ እስከ አሁን ድረስ ታስሮ አያውቅም፣ እየሰራ ነው። በሙላት እንዳይሰራ ቤተክርስቲያን ይዘዋለች። በሙላት እንዳይንቀሳቀስ፣ ወንጀል እንዳይፈጸም መንግስት ወንጀለኞችን፣ ሌቦችን፣ ነፍሰ ገዳዮችን፣ ክፉዎችን ያስራል፣ ይቀጣል። ምክንያቱም እግዚአብሔር በምድር ላይ ክፉ እንዳይሰራ ደግሞ ያስቀመጣቸው የእግዚአብሔር መንግስት ወኪል መንግስት ናቸው። ስለዚህ መንግስት አለ። መንፈስ ቅዱስ በመገለጥ በታላቅ አሰራር ይመታዋል፣ እንዳይሰራ ያደርገዋል። ቤተክርስቲያን ወንጌል በመስበክ፣ በመመስከር፣ በመዘመር፣ በመጸለይ እንዳይሰራ ታደርገዋለች። ነገር ግን እንደዛም ሆኖ ምን እያደረገ ነው? አልታሰረም፣ እየሰራ ነው። ነገር ግን 1000 ዓመት መንግስት ላይ ጌታ ኢየሱስ ክርስቶስ ሲመጣ፣ የ1000 ዓመት መንግስት ጌታ ኢየሱስ ክርስቶስ ቅዱሳንን ይዞ ሲመጣ ማቴዎስ 25 ቁጥር 31 ላይ በምናነብበት ጊዜ የተነጠቁትን ቅዱሳን፣ የብሉይ ኪዳንን ቅዱሳንና የአዲስ ኪዳንን ቅዱሳን ይዞ በሚመጣበት ጊዜ፣ ለ1000 ዓመት በሚመጣበት ጊዜ ሰይጣን ምን ይሆናል? ይታሰራል።
ታስሮ አያውቅም። ለመጀመሪያ ጊዜ ምን ያደርጋል? ይታሰራል። መቼ? ለ1000 ዓመት ይታሰራል። እስከ 1000 ዓመት። ወገኖች ሆይ ባለፈው ነግሬያችኋለሁ። መጀመሪያ ሐሰተኛው ክርስቶስና ሐሰተኛው ነቢይ ናቸው ቀድመው በመያዝ ወደ ጥልቁ የሚጣሉት። ራእይ 19 ላይ ታገኙታላችሁ። ራእይ 19:20 ላይ ሐሰተኛው ነቢይና ሐሰተኛው ክርስቶስ አስቀድመው ይያዙና ወደ የት ይጣላሉ? ወደ ዘላለም ፍርድ፣ ወደ እሳቱ ይጣላሉ። የሚበሰብስ የሚሞት አካል፣ ምክንያቱም ሰዎች ናቸው። ሐሰተኛው ክርስቶስም ሰው ነው፣ ሐሰተኛው ነቢይም ሰው ነው። ነገር ግን ተቃጥሎ የሚያልቅ ቁስ ስለሆነ የሚለብሱት፣ ያን ጊዜ ግን ወደ ጥልቁ ሲጣሉ ተቃጥሎ የማያልቅ ቁስ ነው የሚለብሱት። ከመቅጽበት ይለወጡና የማይበሰብስ ተቃጥሎ የማያልቅ ቁስ ለብሰው ወደ ጥልቁ ይጣላሉ፣ ወደ ገሃነመ እሳት ራእይ 20 ቁጥር 10 ላይ ወዳለው ወደ ዘላለሙ ወደ ዲኑ ባህር ይጣላሉ። ስለዚህ እነዚህ ሁለቱ አስቀድመው በመጣል ይቀድሙታል። እሱ ግን ከ1000 ዓመት ፍርድ በኋላ ነው ሰይጣን ወደ ጥልቁ የሚጣለው። አሁን ለ1000 ዓመት ግን ወደ ጊዜያዊ ማቆያ ወደ ጥልቅ ባህር ነው የሚጣለው። ወደ ዲኑ ባህር ግን አይደለም የሚጣለው። አሁን ለ1000 ዓመት ነው የሚታሰረው። ስለዚህ ሰይጣን በ1000 ዓመት ምን ይሆናል ማለት ነው? ይታሰራል ማለት ነው። አንደኛ። ሁለተኛ እርኩስ ስላሴዎች ምን ይሆኑ የሚቀጡበት ጊዜ ነው። ወገኖች ሆይ የእግዚአብሔር ስላሴ አብ፣ ወልድ፣ መንፈስ ቅዱስ እንዳለ ሁሉ የርኩስ ስላሴዎችም ደግሞ አሉ። ዮሐንስ ራእይ ምዕራፍ 13 ላይ ስታገኙታላችሁ። አውሬው አለ፣ ሐሰተኛው ክርስቶስ አለ፣ ራሱ ሰይጣን አለ፣ ሉሲፈር አለ። ምክንያቱም ሉሲፈር ለሐሰተኛው ክርስቶስ ለአውሬው ኃይሉንና ስልጣኑን ዙፋኑን ሰጠው ይላል። ከዛ ደግሞ ሐሰተኛው ነብይ ደግሞ ለሐሰተኛው ክርስቶስ ምን ያደርጋል? ይሄ ታላቅ አምላክ ነው፣ ታላቅ ንጉስ ነው፣ ሞቶም ስለሚነሳ ሐሰተኛው ክርስቶስ እዩት፣ ተመልከቱት እያለ ተአምራት እያደረገ እንዲሰግዱለት የሚያደርግ ሐሰተኛው ክርስቶስ አለ። ስለዚህ እርኩስ ስላሴዎች ምን የሚሉበት ነው? የሚቀጡበት ጊዜ ነው። የእግዚአብሔርን ቃል ላንብብላችሁ። ኢሳይያስ ምዕራፍ 27 ቁጥር 1 ላይ፣ ኢሳይያስ 27 ቁጥር 1 ላይ በዚያ ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራ በታላቅም በብርቱ ሰይፍ ይቀጣዋል፣ በባህርም ውስጥ ያለውን ዘንዶ ምን ያደርገዋል? ይገለዋል ይላል። ሌዋታንን፣ እባብን፣ ጠማማውን እያለ ስሙን እየቀያየረ እነዚህ እርኩስ ስላሴዎች ምን ይሆን የሚቀጡበት ጊዜ ነው። በታላቅ ቁጣ የሚቀጡበት የ1000 ዓመት መንግስት ራሱ ምን ይሆናል? ራሱ ሉሲፈር ይታሰራል ለ1000 ዓመት። እርኩስ ስላሴዎች ደግሞ የሚቀጡበት ጊዜ ነው። ሰዎች ከሰላም ይልቅ በመከራ ጊዜ የሚድኑበት ሰዓት ነው። ያ የ1000 ዓመት መንግስት በሰላም ሰዎች ዳኑ ባካችሁ ተብሎ ሲነገራቸው እምቢ ብለው በመከራ ጊዜ አልፈው የሚድኑበት ጊዜ ነው። ደግሞ ያን ጊዜ ላንብብላችሁ የእግዚአብሔርን ቃል ዘካርያስ ምዕራፍ 4፣ ዘካርያስ ምዕራፍ 4 ቁጥር 3፣ በጣም ይቅርታ፣ ሚኪያስ 4:3 በብዙዎችም አሕዛብ መካከል ይፈርዳል፣ በሩቅም ባሉ በብርቱ አሕዛብ ላይ ይበይናል። ሰይፋቸውን ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብም በሕዝብ ላይ ሰይፍ አያነሳም፣ ከእንግዲህ ወዲህ ሰልፍም አይማሩም ይላል። በዚህ ቦታ ላይ እየተናገረ ያለው ምንድን ነው? በመከራው ጊዜ፣ በጦርነቱ ጊዜ፣ በታላቁ መከራ ጊዜ በሰላም አልድን ያሉ ሰዎች አሁን በመከራ ጊዜ፣ አሁን በታላቁ በእግዚአብሔር ቁጣ ጊዜ ምን ያደርጋሉ? ማረሻ ያንን ሰይፍ ይሰሩበት የነበረውን፣ ትውልድ ያጠፉበት የነበረውን አሁን እሱን ቀይረው ወደ ማረሻ ወደ ግብርና ቀይረው ሰዎች ምን ይላሉ ነው? ይድናሉ ነው የሚለው። በዚህ ቦታ ላይ ክርስቶስ የሚነግስበት የሰላም መንግስት እንደሚሆን የሚናገረው ይሄ የ1000 ዓመት መንግስት ክርስቶስ የሚነግስበት ሰላም የሞላበት ሰላም የሰፈነበት መንግስት ነው የሚሆነው። በሰው አይምሮ ክፋት አለ ያን ጊዜ። ምክንያቱም ከሰው ትንሽ ክፋት በስተቀር ክርስቶስ በዙፋኑ ላይ ተቀምጦ፣ የተነጠቁት ቅዱሳን በዙፋን ላይ ተቀምጠው፣ እንደገና ደግሞ በአዳም ስጋ፣ በአዳማዊ ስጋ ጌታ ኢየሱስ ክርስቶስ ባለፈው ነግሬያችኋለሁ። ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ ሶስት አይነት ሰዎች ያገኛልኝ። የዓለም ሕዝቡ ሁሉ በሙሉ በሙሉ በተለያዩ መቅሰፍቶች አልቋል። ራእይ 16ን፣ ራእይ 9ን፣ ራእይ 8ን፣ ራእይ 6ን በምታነቡበት ጊዜ የዓለም ሕዝብ በታላቁ መከራ በተለያየ አይነት መቅሰፍት በተለያየ አይነት ጥፋት አልቆ ትንሽ ህዝብ ነው የቀሩትን። የቀሩትም ሶስት አይነት ሰዎች ናቸው ይላል። ፍየሎች የሚላቸው፣ በጎች የሚላቸው እና ደግሞ ወንድሞች የሚላቸው። ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ እነዚህን ሶስት ሰዎች ያገኛል። እነሱ ጥቂት ሰዎች ናቸው፣ በጣም ትንሽ ሰዎች ናቸው። እና እነዚህ ወንድሞች የሚላቸው ራእይ 7 ላይ ያሉ 12 12 12 ሺህ ከየነገዱ ከይሁዳ የሚድኑት ናቸው፣ ከእስራኤል ወገን ማለት ነው። እነዚህ በጎች የሚላቸው ደግሞ ከአሕዛብ በኩል የዳኑ ናቸው። ፍየሎች የሚላቸው ደግሞ ያልዳኑ ናቸው። እነዚህን ሶስቱን ሰዎች ያገኛል ጌታ ኢየሱስ ክርስቶስ። እነዚህን ሶስት ሰዎች በሚያገኝበት ጊዜ በጎቹ በቀጥታ ወደ ሺው ዓመት መንግስት የሚገቡ ናቸው። በቀጥታ ከነ አዳማዊ ስጋቸው አልተለወጠም። እነዚህ ሰዎች ያገባሉ፣ ይጋባሉ፣ ይወልዳሉ። ለመቼ? ለሺህ ዓመት። ለሺህ ዓመት ሰይጣን ታስሯል በእርግጥ ነገር ግን ራእይ 20 ቁጥር 7 ላይ በምንመለከትበት ጊዜ የአማኝ ልጆች የርኩስ መንፈስን መገለጥ የሚጠብቁበት ጊዜ ነበረ። ሰይጣን አሁን ለምንሰራው ኃጢአት ሁሉ ሰይጣን አሳሳተኝ፣ ሰይጣን አሳሳተኝ፣ እንዲህ አደረገኝ፣ ምንም ነገር እናደርግና ሰይጣን አሳሳተኝ ነው የምንለው። ሰይጣን በሌለበት ጊዜ የአማኝ ልጆች የተነጠቁት አይደለም፣ የተነጠቁት ተነጥቀው የሚመጡት አካላቸው የማይበሰብስ፣ የማይሞት፣ የማያገቡ፣ የማይወልዱ ናቸው። ነገር ግን ጌታ ኢየሱስ ክርስቶስ ሲመጣ ምድር ላይ የሚያገኛቸው በጎች የተባሉት አይሁዳውያን ደግሞ ወንድሞች የተባሉት እነሱ ያገባሉ፣ ይጋባሉ። ለስንት ዓመት? ለሺህ ዓመት። አስረዳችኋለሁ። ለሺህ ዓመት ሲኖሩ ምድር ሁሉ በሙሉ ሕዝብ ይበዛል። እነዚህ ሰዎች ግን አማኝ አማኝን ነው የሚወልደው። አማኝ አማኝን ሊወልድ አይችልም። አማኝ ሰውን ነው የሚወልደው። ነገር ግን ሰይጣን በሌለበት የሰይጣንን መገለጥ ሲጠብቁ ነበር። ምክንያቱም ከሺህ ዓመት በኋላ ሰይጣን ልክ ሲፈታ ክርስቶስን ሊዋጉ በጉን ሊዋጉ ወጡ ይላል እና ከትንሽ ክፋት በስተቀር፣ ከትንሽ ክፋት በስተቀር፣ በሰው አእምሮ ካለው ክፋት በስተቀር ይሄ ወንጀል የሚባል፣ ቫይረስ የሚባል፣ በሽታ የሚባል፣ መከራ የሚባል፣ ጉስቁልና የሚባል፣ ጥፋት የሚባል፣ ጦርነት የሚባል፣ የመሬት መንቀጥቀጥ የሚባል፣ ይሄ ማዕበል የሚባል፣ ረሃብና ቸነፈር የሚባል በሺህ ዓመት መንግስት የለም። ነገር ግን ትንሽዬ የሰው ክፋት ግን አለ። ምክንያቱም ገና ከሺህ ዓመት በኋላ የነጩ ዙፋን ፍርድ ስላለ ያን ጊዜ ነው የሚጠቃለለው። አሁን ከሰው ትንሽዬ ክፋት በስተቀር በምድር ላይ ሰላም የሚሰፍንበት፣ መልካም የሚሆንበት፣ ጤንነት የሚሆንበት፣ ብልጽግና የሚሆንበት፣ በረከት የሚሆንበት፣ በሽታና መከራ ፈጽሞ የማይታሰብበት ነው። ጌታ ኢየሱስ ክርስቶስ ከቅዱሳን ጋር ለሺህ ዓመት የሚገዛበት ነው። እነማንን ነው የሚገዙት እነዚህ? ለሺህ ዓመት በዙፋን ላይ ተቀምጠው ራእይ 19 በምናነብበት ጊዜ ጌታ ኢየሱስ ክርስቶስ በአምባ ላይ ፈረስ ሆኖ ሲመጣ አማኞች ደግሞ መጥተው በአምባ ላይ ፈረስ ሆኖ ይመጣሉ አብረው። እሱም በአምባ ላይ ፈረስ፣ እነሱም በአምባ ላይ ፈረስ ሆኖ ይመጣሉ። እነሱ ግን ነጭ የተልባ እግር ልብስ ይላል። ነጭ የተልባ እግር ልብስ ማለት የጽድቅ የቅድስና ምልክት ነው። በዙፋን ላይ ተቀምጠው ይመጣሉ ይላል። እና ሐሰተኛው ክርስቶስ ሊዋጋቸው ይነሳል ይላል። ልክ በሚነሳ ጊዜ ጌታ ኢየሱስ ክርስቶስ ከአፉ በሚወጣው ሰይፍ ይገደላሉ ይላል። ከዛስ አንድ መልአክ ከሰማይ ይወጣና ብቅ ብሎ አሞራዎችን እራት ይጋብዛቸዋል። ምን ይላቸዋል? የነገስታትን፣ የኃያላን፣ የሻለቆችን፣ የመቶ አለቆችን፣ የታናናሾችንና የታላላቆችን የባሮችን ስጋ ብሉ ብሎ ምን ያደርጋቸዋል? እነዚህን የነገስታቶችን ስጋ እንዲበሉ ስጋቸውን ለአሞራዎች ይሰጣል ማለት ነው። ታዲያ በዚህ ቦታ ላይ ከትንሽ ክፋት በስተቀር ምድር ሰላም የሚሆንበት ነው። በቅዱሳንና በክርስቶስ ኢየሱስ የምትተዳደርበት ጊዜ ነው። በምድር ላይ ታላቅ የፖለቲካ፣ የአምልኮ፣ የኢኮኖሚ ተሐድሶ የሚሆንበት ጊዜ ነው። ፖለቲካው የሚለወጥበት ወገኖች፣ በአንድ ሀገር ብቻ አይደለም፣ በዓለም ሁሉ ላይ ክርስቶስ ብቻውን ስለሆነ የሚገዛው፣ የክርስቶስ መንግስት ስለሆነ፣ የሰላም መንግስት ስለሆነ፣ የበረከት መንግስት ስለሆነ ፖለቲካው፣ ኢኮኖሚው፣ እምነቱ ተሐድሶ ለውጥ የሚሆንበት ነው። ምድር በከፍተኛ ደስታና በከፍተኛ ሰላም የምትባረክበት፣ ነፃ የምትወጣበት፣ ወደ ተጻፈላት በትክክል ወደ ተጻፈላት የምትገባበት ጊዜ ነው ማለት ነው። ከፍተኛ ብልጽግና ወገኖች ሆይ፣ አሁን ብልጽግና እኮ የለም። ወደ ከፍተኛ ብልጽግና ምድር የምትገባበት ጊዜ ነው። መለኮታዊ አገዛዝ ብቻ የሚሰፍንበት፣ ሃሌሉያ! መለኮታዊ ኢየሱስ ክርስቶስ በዙፋኑ ላይ ቁጭ ብሎ፣ ቅዱሳን ደግሞ በዙፋኑ ላይ ቁጭ ብለው ወገኖች ሆይ፣ ራእይ 7ን በምታነቡበት ጊዜ እነዚህ ነጭ ልብስ የለበሱ ከየት ናቸው ብሎ ዮሐንስ ሽማግሌውን ሲጠይቀው እነዚህማ ከታላቁ መከራ ልብሳቸውን በበጉ ደም አጥበው ያነጹ ናቸው፣ ዋጋ ከፍለዋል። በመከራው ጊዜ የዳኑ አሉ። ጌታ ኢየሱስ ክርስቶስ ሲመጣ በታላቁ መከራ የዳኑ ሰዎች አሉ። ለክርስቶስ ምልክቱን አንቀበልም፣ በግንባራችን ላይ ምልክቱን አንቀበልም፣ ለምስሉም አንሰግድም ብለው አንገታቸውን የተቆረጡ፣ ዓይናቸው የጠፋ፣ ጆሮአቸው፣ አካላቸው ሁሉ በደም የተጥለቀለቀ ዋጋ የከፈሉ፣ ነገር ግን ኢየሱስ ሲመጣ በዙፋን ላይ ቁጭ ብለው ይፈርዳሉ። በማን ላይ ይፈርዳሉ?
1000 ዓመት በሚነግሱት ምድር ያን ጊዜ አሁን ከበዛው ሕዝብ በላይ ይበዛል። አንድ ሰው 1000 ዓመት ነው የሚኖረው። በቀላሉ ሰው ሞተ ሲባል በ100 ዓመት ነው። ተቀሰፈ ሲባል አንድ ሰው 100 ዓመት ኖሮ ነው የሚቀሰፍ። ያን ጊዜ 1000 ዓመት ስለሚኖር ምድር ላይ ያሉትን ይገዛሉ። ስለዚህ ከጌታ ከኢየሱስ ክርስቶስ ጋር የሚነገስበት ጊዜ ስለሆነ መለኮት ኃይል የሚገዛበት ጊዜ ነው። ሃሌሉያ! ጌታ የተመሰገነ በጽድቅ ክብር ሁሉ ለኢየሱስ ይሁን። ራእይ ምዕራፍ 20 ቁጥር 6 ላይ ክርስቶስ በሚመጣ ጊዜ ቅዱሳን ከእርሱ ጋር 1000 ዓመት ነገሱ ይላል። ራእይ 5:9 ላይ እንደዚህ ነው። ከነገድ፣ ከቋንቋ፣ ከወገን ሁሉ ዋጅተህ ለአምላክ መንግስት አደረግካቸው፣ ከአንተም ጋር 1000 ዓመት ነገሱ ይላል። ጌታ የተመሰገነ ይሁን። የእግዚአብሔር መንግስት የሚጀምረው መጀመሪያ ምድር ላይ ነው። በምን? 1000 ዓመት መሬት ላይ በመግዛት። ከዛ በኋላ የነጭ ዙፋን አለ። ከዛ በኋላ ነው የዘላለም መንግስት፣ የዘላለም ዙፋን ያለው ከዛ በኋላ ነው። ነገር ግን የእግዚአብሔር መንግስት የሚጀምረው ምድር ላይ ነው። ምድር ላይ 1000 ዓመት በመግዛት እንጀምራለን። ጌታ የተመሰገነ ይሁን። ሃሌሉያ። የሚገዙትም ጌታ ከቅዱሳን ጋር ከተመለሱት ሰዎች ጋር ሆኖ ለ1000 ዓመት የምንገዛበት ጊዜ ማለት ነው። በቀጥታ ወደ 1000 ዓመት መንግስት የሚገቡ በስጋቸው እንዳሉ ነው የእግዚአብሔር ቃል የሚናገረው። ለምን ሲባል ጌታ ኢየሱስ ክርስቶስ ይዟቸው ሲመጣ ሶስት ሰዎችን ያገኛል። ፍየሎቹ እዛው ይገደላሉ። ከዛ በኋላ እስከ 1000 ዓመት ድረስ በመቃብር ይቆያሉ። ማቴዎስ ወንጌል፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 25 ላይ ታገኙታላችሁ። 25ን፣ 26ን፣ 27ን እስከ 30 ድረስ በምታነቡበት ጊዜ የሙታን ትንሣኤ ከ1000 ዓመት በኋላ። ስለዚህ ፍየሎቹ እዛ ይገደሉና 1000 ዓመት በመቃብር ይቆያሉ። ወንድሞች የተባሉና ከእስራኤል የዳኑ ራእይ 7 ላይ ያሉት ግን 1000 ዓመት አብረው ምን ያደርጋሉ? ይገዛሉ። ነገር ግን ክርስቶስ ሲመጣ እነዚህ ወንድሞች የተባሉና ከአሕዛብ የዳኑት ግን ስጋቸው ሳይለወጥ በአዳማዊ ስጋ ወደ ዘላለም ወደ 1000 ዓመት መንግስት ይገባሉ። ወደ 1000 ዓመት መንግስት ነው የሚገቡት። እነሱ ናቸው የሚያገቡት፣ የሚጋቡት፣ የሚወልዱት። 1000 ዓመት እነሱ ናቸው የሚባዙት። እነዛ የተነጠቁትማ ስጋቸው ተለውጧል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ የማይበሰብስ አካል ሆኖ ተነስቷል። የማይበሰብስ አካል ያሉትም የማይበሰብስ ይለብሳሉ፣ የሞቱትም የማይበሰብሰውን ይለብሱና በአንድ ላይ ከመቅጽበት በአየር ላይ በደመና ይወሰዳሉ። ሲመለሱም የማይበሰብስ አካል፣ የማያገባ አካል ነው ይዘው የሚመጡትኝ። እነዚህ ግን ምድር ላይ የሚያገኛቸው ግን ጌታ ኢየሱስ ክርስቶስ ምን ያደርጋሉ? ያገባሉ፣ ይጋባሉ። የዳኑት ማለት ነው። ክብር ሁሉ ለኢየሱስ ይሁን። ጌታ የተመሰገነ ይሁን። ማቴዎስ 25 ቁጥር 31 ላይ ታገኙታላችሁ። ይሄ የ1000 ዓመት መንግስት የሚገርም ነው። ተፈጥሮ፣ አየሩ፣ ምድር፣ ሁሉ ነገር የሚለወጥበት ነው። ኢሳይያስ 35 ላንብብላችሁ። ኢሳይያስ 35፣ ኢሳይያስ 35። ምድረ በዳውንና ደረቁን ምድር ደስ ይላቸዋል። ደረቁ ምድር ምድረ በዳው ምን ይለዋል? ደስ ይለዋል። በረሃውም ሐሴት ያደርጋል፣ እንደ ጽጌረዳም ያብባል ይላል። አሁን ማበብ አልቻሉም ወገኖች ሆይ፣ ከሰው ውድቀት የተነሳ ምድረ በዳ በረሃው ራሱ ተጨንቋል። ያን ጊዜ ግን ምድረ በዳው ደረቁ ደስ ይለዋል፣ በረሃው ሐሴት ያደርጋል ይላል። ወገኖች፣ ራሱ ምድሩ ራሱ ሐሴት ያደርጋል ይላል። በ1000 ዓመት መንግስት ጊዜ ምድረ በዳው ይለመልማል፣ ምድረ በዳው ደስ ይለዋል፣ ምድረ በዳው ሐሴት ያደርጋል። እንደ ጽጌረዳ ደግሞ ምን ይላል? ያብባል ይላል። እጅግ ያብባል ይላል። ደግሞ ሐሴት የሚለው ቃል ከደስታ በላይ ነው። እዛስ ያብባል ብቻ አይደለም። አሁን ግማሽ ያብባል፣ ግማሽ አያብብም። እንደውም የማያብብበት ጊዜ አለ። አሁን ሀገራችን ኢትዮጵያ ታውቃላችሁ፣ በአፍሪካ በብዛት አሁን በአንበጣ እየተመታ ከፍተኛ ረሃብ ምድሪቱ ላይ እየገባ ነው። አሁን በጣም አፍሪካን እያሰጋ ያለ ከፍተኛ ይሄ ሰብሉን እያጠቃ ያለ ወገኖች፣ ያን ጊዜ አንበጣ የሚባል የለም፣ ደጎቢያ የሚባል የለም፣ ኩብኩባ የሚባል ነገር የለም። ያን ጊዜ ምድረ በዳው እጅግ ምን ያደርጋል? ያብባል ይላል እግዚአብሔር ቃል። ጌታ የተመሰገነ ይሁን። ያን ጊዜ እጅግ እያበበ ልምላሜው እየሰፋ ወገኖች፣ ይሄ ጭንገፋ የሚባል ነገር የለም እና ደስ ይላቸዋል፣ ሐሴት ያደርጋሉ። ራሳቸው ወገኖች እስትንፋስ ባላቸው እግዚአብሔር ምን ያደርጋሉ? ያመሰግናሉ፣ ደስ ይላቸዋል፣ ሐሴት ያደርጋሉ ይላል። ጌታ ይመስገን። እጅግ ያብባል፣ በደስታ በዝማሬ ሐሴት ያደርጋል። ምድረ በዳው ራሱ ሐሴት ያደርጋል፣ ይዘምራል፣ በደስታ እልል ይላሉ ይላል። ይኸው የእግዚአብሔር ቃል እኮ ነው የምነግራችሁ። በደስታ በዝማሬ ሐሴት ያደርግ። የሊባኖስ ክብር የቀርሜሎስም የሳሮንም ግርማ ይሰጠዋል። የእግዚአብሔር ክብር በአምላካችን ግርማ ያያሉ ይላል። ምድር የእግዚአብሔርን ክብር ታያለች። ራሷ ይሄ ተራሮች፣ ዛፉ፣ ሸንተረሩ በሙሉ ሁሉ የእግዚአብሔርን ክብር ታያለች። እልል ይላሉ፣ ደስ ይላቸዋል፣ ሐሴት ያደርጋሉ ይላል። እነሱ ምን ይሆናሉ? ይዘምራሉ ይላል። ኦ በጌታ በኢየሱስ ስም የሚገርም ነው። 1000 ዓመት እግዚአብሔር አምላክ የተመሰገነ ይሁን። ወገኖች ሆይ የደከሙ እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናችኋል። በርቱ አትፍሩ በሏቸው። አሁን የደከሙትን፣ አሁን የሰለሉትን፣ መጸለይ ያቃታቸውን፣ መቀደስ ያቃታቸውን፣ መዘመር ያቃታቸውን፣ ማገልገል ያቃታቸውን አምላካችሁ መጥቶ ይታደጋችኋል። አይዟችሁ በርቱ፣ ጌታ አምላካችሁ አሁን ነፃ ያወጣችኋል፣ ትንሽ ጊዜ ቀረ በሏቸው። እናንተ መንፈሳዊያን ናችሁ። የደከመውን በየዋሃት መንፈስ እያቀናችሁ አይዟችሁ በርቱ፣ መንገድ ላይ ነህ፣ ታሸንፋለህ፣ ትሄዳለህ፣ ሂድ። ልክ የዕብራውያን ጸሐፊ እንደሚና ወደኋላ በሚል ነፍሴ አትደሰትም እንዳለ አሁን በርታ፣ ቀጥል፣ አይዞ በሉትኝ። አምላካችሁ መጥቶ ምን ያደርጋል? ያነሳሃል፣ ያነግስሃል፣ ከፍ ያደርግሃል፣ ትወጣለህ በሉት ነው የሚለው። ከዛስ ቁጥር 6 ላይ በዚያን ጊዜ አንካሳ እንደሚዳቋ ምን ይሆናል? ይዘላል ይላል። ወገኖች ሆይ አንካሳ እንደሚዳቋ ምን ይሆናል? ይዘላል። የታመመው፣ የወደቀው፣ የተሰበረው በሺህ ዓመት መንግስት በደስታ በሃሌሉያ በፈንጠዝያ በአምልኮ ምን ይሆናል? ይዘላል፣ ይደሰታል ይላል። የምድረ በዳው ምላስ ይዘምራል። በምድረ በዳ ውሃ በበረሃ ፈሳሽ ምን ይሆናል? ይፈልቃል። አንዳንድ ቦታ አሁን ውሃ የለም፣ አንዳንድ ቦታ ውሃ አለ፣ አንዳንድ ቦታ የለም፣ አንዳንድ ቦታ ሀገራችን እንደምታውቁት የውሃ ችግር አለ። እነ መልከ ወቀና፣ እነ ተከዜ፣ ተከዜ 1፣ ተከዜ 2፣ ተከዜ 3፣ ተከዜ 4፣ አሁንም አባይ እንትና ብዙ የውሃና የመብራት ችግር አለ። ያን ጊዜ ግን የመብራትና የውሃ የሚባል ችግር የለም ነው የሚለው። በቃ ከዚያስ ደረቁ ምድር ኩሬ፣ የጥማትም መሬት የውሃ ምንጭ ትሆናለች። ቀበሮ የተኛበት መኖሪያ ልምላሜና ሸምበቆ ደንገልም ይሆናል። ወገኖች ድርቅ የሚባል ነገር የለም ወገኖች ሆይ። ከዛስ ልምላሜ ይሆናል፣ መልካም ይሆናል። በዚያም ጎዳና በዚያም መንገድ ይሆናል፣ እነርሱም የተቀደሱ መንገዶች መንገድ ይባላሉ። ንጹሕ ያልሆነ አያልፍበትም፣ ለንጹሐን ግን ይሆናል። ተላላፊዎች ሰነፎች እንኳን አይስቱበትም ይላል። ወገኖች ሆይ በዚህ ቦታ ላይ የሚያልፉት የሚደርሱት መልካሞቹ ቅኖቹ እግዚአብሔርን የሚፈሩ በዚች መንገድ ያልፋሉ። ተላላፊዎች ግን እዚች መንገድ ላይ አይገቡም። ወደ ሺህ ዓመት መንግስት ምን አይሉም፣ አይገቡም፣ እዛም አይደርሱም ነው የሚለው። ቁጥር 9 ላይ አንበሳ አይኖርባትም፣ ነጣቂ አውሬም አይወጣባትም፣ ከዚያም አይገኝም። የዳኑ ግን በዚያ ይኖራሉ። የሰው አንበሳ የሆኑ ሰውን የሚዘነጥሉ አሉ፣ ነብር የሆኑ ወገኖች። የእግዚአብሔር ቃል ሲናገር ራእይ 13 ቁጥር 1 በምታነቡበት ጊዜ የወጣው አውሬ ነብር ይመስል ነበር ይላል። ነብር ብቻ አይደለም፣ ድብ ይመስል ነበር ይላል። አንበሳ ይመስል ነበር ይላል። ወገኖች ስለ አንበሳ፣ ስለ ድብ፣ ስለ ነብር እየተናገረ አይደለም። ዳንኤል 7 ላይ በምታነቡበት ጊዜ አንበሳ፣ ድብና ነብር የባቢሎን፣ የግሪክ፣ የሜዶንና የፋርስ መንግስት ምሳሌዎች ናቸው። ይሄ ሐሰተኛው ክርስቶስ በሚነግስበት ጊዜ የእነዚህን የሶስቱን ባህሪ ነው ይዞ የሚገለጠው። የነብርን፣ የአንበሳን፣ የድብን ይህንን ባህሪ ይዞ ነው የሚዘነጥል፣ የሚያጠፋ፣ የሚያርድ፣ የሚገድል፣ የሚበጭቅ ሆኖ ነው። እንደዚህ አይነት ሰዎች አሉ። ይኸውላችሁ የመዝሙረ ዳዊት ምዕራፍ 22 ስለ ጌታ ኢየሱስ ክርስቶስ ትንሣኤ ስቅለት የሚናገር የትንቢት ቃል ነው እና ጌታ ኢየሱስ ክርስቶስ እነዛን የሚገሉትን የሚወግሩትን ሰዎች ሲናገር በምሳሌ አድርጎ የሰቡ በሬዎች ቀንዳቸው አገኘኝ፣ አንበሶችና ውሾች ዘነጠሉኝ ይላል። ወገኖች ስለ ውሻ፣ ስለ በሬ፣ ስለ ድብ አይደለም የሚናገረው። ክፉ ስለሆኑ ሰዎች ነው እዛ ቦታ ላይ እየተናገረ ያለው። ስለ ጌታ ኢየሱስ ክርስቶስን መከራ ስላደረሱበት ሰዎች ነው እየተናገረ ያለው። እዚህም ቦታ ላይ አንበሳም ምን አይልም አያልፍባትም፣ ነጣቂ አውሬም በዛች መንገድ አያልፍም። ነገር ግን የዳኑ ሰዎች ብቻ ወገኖች፣ ስለ አውሬ አይደለም፣ አውሬ የሆኑ ሰዎች አሉ። ወገኖች መጽሐፍ ቅዱስ ሰዎችን በተለያየ ስም እንደሚጠራቸው ታውቃላችሁ። እባብ ይላቸዋል፣ ዘንዶ ይላቸዋል፣ አውሬ ይላቸዋል፣ ተኩላ ይላቸዋል፣ በግም የሚላቸው አሉ። ከዛስ ደግሞ የተለያየ ነብር፣ ድብ የሚላቸው ስለ አውሬ እየተናገረ አይደለም፣ ስለ ቤት እንስሳ እየተናገረ የሰውን ባህሪ ነው እየተናገረ ያለው፣ የሰውን ማንነት። እነዚህ አንበሳ የተባሉ፣ ድብ የተባሉ፣ ነብር የተባሉ በዚች በሺህ ዓመት መንግስት ዝር አይሉም፣ የዳኑ ግን ይኖሩባታል፣ ይገቡባታል ነው እያለ ያለው። ከዛስ ቁጥር 10 ላይ እግዚአብሔርም የተቤዣቸው ይመለሳሉ፣ እየዘመሩ ወደ ጽዮን ይመጣሉ። ሃሌሉያ! የዘላለም ደስታ በራሳቸው ላይ ይሆናል። ሐሴትና ደስታ ያገኛሉ፣ ሐዘንና ትካዜ ይሸሻል ይላል። ጌታ የተመሰገነ ይሁን። ሐዘን፣ ለቅሶ፣ ዋይታ፣ እንጉርጉሮ፣ መከራ ውይ የለም።
ጌታ ይመስገን። የደስታ ጊዜ፣ የሰላም ጊዜ በጌታ በኢየሱስ ስም ወደዚያ እንድትገቡ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም የሚጎትታችሁ ማንኛውም አይነት የጨለማ ኃይል የተመታ ይሁን አዛለሁ፣ ረግሜዋለሁ። በኢየሱስ ስም ይመታ። ሐዘን የለም፣ ደስታ ነው ያለው፣ ሐሴት ነው ያለው፣ በረከት ነው ያለው፣ መዝሙር ነው ያለው፣ እልልታ ነው ያለው፣ ሆታ ነው ያለው። ሃሌሉያ፣ ጌታ ይመስገን። በዚያ በ1000 ዓመት መንግስት ለቅሶ የሚባል፣ ዋይታ የሚባል፣ መከራ፣ መሬት ራሱ ታርፋለች። አሰይ ሃሌሉያ፣ ጌታ የተመሰገነ። ሌላ አንድ የእግዚአብሔር ቃል ላንብብላችሁ። ኢሳይያስ ምዕራፍ 2፣ ኢሳይያስ ምዕራፍ 2፣ ምዕራፍ 2 ቁጥር 2 እስከ 5 ያለውን ቃል አነብላችኋለሁ። እግዚአብሔር አምላክ የተመሰገነ ነው። በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ላይ ጸንቶ ይቆማል፣ ከኮረብቶቹም በላይ ከፍ ከፍ ይላል። አሕዛብ ሁሉ ወደ እርሱ ይሰበሰባሉ። ሁሉን ነገር አሸንፋ የእግዚአብሔር ቤት፣ የእግዚአብሔር መቅደስ፣ ሃሌሉያ፣ አሸንፋ የበላይ ትሆናለች። ህዝቡ ሁሉ ወደዛ ይሰበሰባል። አሕዛብ ሁሉ ወደዛ ይሰበሰባሉ። የዓለም ህዝብ ሁሉ ወደዛ ይሰበሰባል። ወገኖች ሆይ ለምን? ደስታ ስላለ፣ ሰላም ስላለ፣ በረከት ስላለ፣ ኃይል ስላለ፣ ቅባት ስላለ። አሁን የተወሰነ ሰው ነው church የሚሄደው፣ የተወሰነ ሰው አይሄድም። የተወሰነ ያመነ ሰው ይሄዳል፣ የተወሰነ ያላመነ ሰው ያን ጊዜ ግን አሕዛብ ሁሉ ወደ እግዚአብሔር ቤት ተራራ፣ ለምን? ሰላም ስላለ፣ በረከት ስላለ፣ ኃይል ስላለ፣ ሞገስ ስላለ። ወገኖች ሆይ የእግዚአብሔር ቤት ሰላም ያለበት። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር መቅደሴ አለ የጸሎት ቤት ነው አለ፣ የርኅራሄ ሰው መጥቶ የሚደሰትበት የሚያርፍበት ቤት ነው አለ። በትክክለኛ የእግዚአብሔር ማንነት በቤቱ እረፍት የሚሆንበት፣ ሰላም የሚሆንበት ጊዜ ነው። ቁጥር 3፣ ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል። ብዙ አሕዛብ ወደዛ ይሄዳሉ። ኑ ወደ እግዚአብሔር ቤት ወደ ያዕቆብ ቤት አምላክ እንውጣ፣ እርሱ መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። በአሕዛብ መካከል ይፈርዳል፣ የብዙ አሕዛብ ላይ ይበይናል። ሰይፋቸውን ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብ በሕዝብ ላይ ሰይፍ አያነሳም፣ ሰልፍም ከእንግዲህ ወዲህ አይማርም። እናንተ የያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ ይላል። እዚህ ላይ ወገኖች ሆይ ሰው ሁሉ ምን ይሆናልኝ? ጦርነት የሚባል ሰይፍ የሚባል ዘግናኝ ነገር አይደል? በሀገራችን እየሰማን ያለ በ100 ዓመት ታሪክ ሰምተን ነው የማናውቀው። ሰው ከተቀበረ በኋላ እንኳን ወጥቶ እንደገና ሬሳው የሚቃጠልበት፣ እንደገና ወጥቶ ዓይኑ የሚፈስበት፣ አካል የሚሸጥበት፣ እናት አባቱ ወገኖች ልጆቹ የሚፈርድበት ዘግናኝ የሆነ፣ ያን ጊዜ ግን ጦርነት የሚባል፣ ረሃብ የሚባል፣ ችግር የሚባል፣ መቅሰፍት የሚባል፣ ነውጥ የሚባል ወገኖች የማንሰማበት ዘላለም እንገባለን። ጌታ የተመስገን ለ1000 ዓመት ሃሌሉያ፣ ጌታ ይመስገን። ከዚህ ሰይፋቸውን ማረሻቸውን ምን እያደረጉ እየቀየሩ ወደ ምርት ክፍል የጦሩን መሳሪያ ወደ ምርትነት የሚቀየሩበት፣ እግዚአብሔር በሙላት በደስታ በኃይል ትውልዱን የሚባርክበት ጊዜ። ሃሌሉያ። ሌላ አንድ የእግዚአብሔር ቃል ላንብብላችሁ። ስለ 1000 ዓመት መንግስት ነው እየተነጋገረን ያለ ነው ወገኖች ሆይ። ኢሳይያስ 11 ቁጥር 1፣ ከእሴይ ቤት በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል። ዓይኑም እንደምታይ አይፈርድም፣ ጆሮውም እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል። ወገኖቼ ሆይ ስለ ጌታ ኢየሱስ ክርስቶስ ነው። እዚህ ላይ ቁጥቋጥ የሚለው ስለ ጌታ ኢየሱስ ክርስቶስ ነው። ዘንግ በትር የሚለው ስለ ጌታ ኢየሱስ ክርስቶስ ነው። ሰባት የጸጋ ስጦታዎች እንደሚያርፉበት ይናገራል። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ ከዛስ የማስተዋል መንፈስ፣ የምክር መንፈስ፣ ከዛስ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ጌታ ይመስገን። ከዚያ እግዚአብሔርን በመፍራት ምን ይላል? ደስታውን ያያል ይላል። እግዚአብሔርን በመፍራት ነው ደስታ የሚታየው ወገኖች ሆይ። አንድ ቦታ ላገለግል ሂጄ ምን አለኝ አንዱ፣ ይኸውልህ እዚህ church ጭንቀትና ቁጣ ንስሐና ምናምን ህዝቡ በተለያየ መከራ የደቀቀ ስለሆነ እንደዚህ አይነት እኛ church አንቀበልም ማለት አንቀበልም እንደዚህ አይነትና በቃ ዘፍጥረት 1:26 ነው የቸርቿ ራእይ፣ በቃ ትበዛለህ ትባረካለህ በሚል በዚህ ሐሳብ መሰረት ነው እኛ ቃል ልንሰማ የምንችለው፣ ሌላ ቃል ተቀባይነት የለውም ማለት። እዚህ ላይ ግን ጌታ ኢየሱስ ክርስቶስ እግዚአብሔርን በመፍራት ደስታውን ያያል ይላል። ደስታ የሚኖረው ወገኖች እግዚአብሔርን በመፍራት ብቻ ነው።
እግዚአብሔርን የማይፈሩ ሰዎች ሊደሰቱ ይችላሉ፣ ጊዜያዊ ነው። ኋላም ፍርድ ይጠብቃቸዋል። ወገኖች ሆይ እግዚአብሔርን በመፍራት ኢየሱስ ክርስቶስ ደስታውን ያያል። የዕብራውያን ጸሐፊ ምዕራፍ 5ም ጌታ ኢየሱስ ክርስቶስ ከተቀበለው መከራ ምን አለ ይላል? መታዘዝን ተማረ፣ በቅድስና እግዚአብሔርን በመፍራት ጸሎቱ ተሰማለት ይላል። እግዚአብሔርን በመፍራት ነው ኢየሱስ ራሱ ጸሎቱ የተሰማለት። ጸሎቱ የሚሰማ እግዚአብሔርን የሚፈራ ሰው ብቻ ነው። ደፋሮች እግዚአብሔር አይሰማቸውም። ወገኖች ኃጢአታችሁ በእኔና በእናንተ መካከል ለይታለች ነው የተባለው እንጂ እናንተ ምንም ችግር የለም፣ ድካም አድቅቋችኋል፣ መከራ መጥቷችኋል፣ ችግር መጥቷችኋል፣ ጉስቁልና እሰማችኋለሁ፣ አይዟችሁ አላለም ጌታ። ወገኖች ሆይ ሰላም ያለው፣ በረከት ያለው፣ ብልጽግና ያለው፣ ኃይልና ፈውስ ሞገስ ያለው፣ ቅባት ያለው፣ መልካም ነገር ያለው በመመለስና በደስታው በንስሐ ውስጥ ነው። እግዚአብሔርን በመፍራት ደስታውን ያያል። ዓይኑ እንደምታይ አይፈርድም፣ ጆሮም እንደምትሰማ። ጌታ ኢየሱስ ክርስቶስ እንዴት አይነት ዓይኑ አይቷል እኮ በትክክል ስታጠፋ አይቶሃል። መልካም ነገር ሳታደርግ ደግሞ ራሱ ደግሞ ምን ሰምቷል። ደግሞ ጆሮ ሰምታለች፣ ዓይኑም አይቷል፣ ግን አይፈርድብህም። ምን ያደርጋል? ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድር የዋሆች በቅንነት ይበይናል። ለምድር የዋሆች፣ ለምድር ድሆች በመልካም በጽድቅ ይፈርድላቸዋል። በአፉ በትር ምድርን ይመታታል፣ በከንፈሩ እስትንፋስም ይገላል። ወገኖች ራእይ 18 ላይ እነዛ ነገስታቶች ሁሉ ሰይፍና ጭሬ የተለያየ የጦር መሳሪያ ይዘው ክርስቶስን ሊዋጉ ሲገለጡ ጌታ ኢየሱስ ክርስቶስ ግን ከአፉ በሚወጣው ሰይፍ ነገስታት ተገደሉ ይላል። አሁንም የሚፈርደው ሰይፍ ይዞ አይደለም የሚንቀሳቀሰው ጌታ ኢየሱስ ክርስቶስ ከአፉ በሚወጣው ሰይፍ ወገኖች ሆይ የምድር ስርዓት ሁሉ ይስተካከላል። ሃሌሉያ፣ ጌታ ይመስገን። የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት እውነትና ታማኝነት ይሆናል። ተኩላ ከበግ ጥቦት ጋር ይቀመጣል። ሃሌሉያ። ተኩላ ከበግ ጥቦት ጋር፣ ተኩላና የበግ ጥቦት እኮ ተዋደውም አያውቁም። ገና ከሩቅ ነው የሚፈላለጉት። በቃ ተኩላ ከበግ ጥቦት ጋር ይቀመጣል፣ ነብርም ከፍየል ጥቦት ጋር ይተኛል። ጥጃ የአንበሳ ደቦል ፍሪዳ በአንድነት ያርፋሉ። ታናሽ ልጅም ይመራቸዋል። ታናሹ ልጅ በቃ በዚህ ውጡ በዚህ ግቡ እያለ እባቡንም ዘንዶውንም ነብሩንም አንበሳውንም በዚህ በኩል እያለ አንድ ላይ ከበግ ጋር ያሰማራቸዋል። ትንሹ ልጅ። ላምና ድብ አብረው ይሰማራሉ። ላምና ድብ አብረው ይሰማራሉ። ግልገሎቻቸው በአንድነት ያርፋሉ። አንበሳ እንደ በሬ ሳር ይበላል። በሺህ ዓመት መንግስት አንበሳ ስጋ በል የተባለ ማንኛውም ነገር ሁሉ ወደ ሳርነት ይቀየራል። ሳር ይበላል ነው የሚለው እዚህ ቦታ ላይ። ከዛስ የሚጠባ ሕፃን በእባብ ጉድጓድ ላይ ይጫወታል። ጡት የጣለው ሕፃን በእፍኝት ቤት ላይ እጁን ይዘረጋል። ከዛስ በተቀደሰው ተራራዬ ሁሉ ላይ ማንም አይጎዳም፣ አይጠፋም። ውሃ ባህር እንደሚከድን እግዚአብሔርን በማወቅ ምድር ሁሉ ምን ትላለች? ትሞላለች ይላል። ወንጀል፣ ርኩሰት፣ አመፅ፣ ጥፋት በምድር ላይ ያሉ እነዚህ ዓለምን የሚያስጨንቁ የበሽታ አይነት፣ የቫይረስ አይነት ወገኖች፣ የመሬት መንቀጥቀጥ፣ መከራ፣ ጨለማ የሚባል ነገር ምድር ላይ የለም ነው የሚለው መጽሐፍ ቅዱስ። ጠቅላላ ምድር ላይ ያለው ሰላም፣ ብልጽግና፣ በረከት፣ ኃይል፣ ሞገስ፣ ደስታ፣ ዝማሬ፣ እልልታ፣ ሆታ ነው ይላል እዚህ ቦታ ላይ። ሃሌሉያ፣ ጌታ ይመስገን። ብዙ ነገስታቶች ሲነግሱ በታማኝነት አይፈርዱም። በታማኝነት አይፈርዱም። ይነግሳሉ፣ ግን በታማኝነት አይፈርዱም። ፍርድ ያዳላሉ። ጌታ ኢየሱስ ክርስቶስ ግን በታማኝነት የሚፈርድበት ጊዜ ነው። እግዚአብሔር አምላክ የተመሰገነ ነው። በታማኝነት የሚፈርድበት ጊዜ ነው። ክብር ሁሉ ለኢየሱስ ይሁን። ከዛስ እሱ ብቻ አይደለም። ጌታ ኢየሱስ ክርስቶስ በታማኝነት በሕዝብ ላይ የሚፈርድበት ነው። መንግስቱ የደስታ የሰላም መንግስት የሚሆንበት ጊዜ ነው። ሃሌሉያ። አሁን ምድር ላይ ምድር ሁሉ አውሬው ነው፣ አውሬውን ነው የሚከተሉትኝ። ሰላም የሚባል ነገር የለም። መከራ ነው ያለው በዚህ ዘመን፣ ጨለማ ነው ያለው፣ ሁከት ነው ያለው፣ ረብሻ ነው ያለው። ጌታ ኢየሱስ ሲነግስ ግን ያለ ስብከት ምድር ሁሉ እግዚአብሔርን በማወቅ ምን ትላለች ይላል፣ ትሞላለች ይላል። ምድር ሁሉ ስብከት እኮ የለም። ሺህ ዓመት መንግስት እኮ ስብከት የለም። ቤተ ክርስቲያን ተነጥቃለች። እንደገና ተመልሰው ቅዱሳን መጥተዋል። ነገር ግን የጀማ ስብከት የለ፣ ነቢያት የሉ፣ ሐዋርያት የሉ፣ apostle የለ ወገኖች ሆይ። ነገር ግን ምድር ሁሉ እግዚአብሔርን በማወቅ ምን ትላለች? ንጉሷ እግዚአብሔር ንጉሷ ኢየሱስ ስለሆነ ምድር ሁሉ እግዚአብሔርን በማወቅ ትሞላለች። አንድ የእግዚአብሔር ቃል ላንብብላችሁ። ዕንባቆም ምዕራፍ 2፣ ዕንባቆም ምዕራፍ 2 ቁጥር 14 እና 20 ላንብብላችሁ። ቁጥር 14 ውሃ ባህርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለች። ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች ይላል። ወገኖች፣ ያን ጊዜ እግዚአብሔር በሙላት የሚነግስበት ጊዜ ስለሆነ ምድር ሁሉ እግዚአብሔርን በማወቅ ምን ትሆናለች? ትሞላለች። ለምን? ውሃ ባህርን እንደሚከድን ያን ጊዜ እግዚአብሔር የበላይዋ አስተዳዳሪዋ ስለሆነ ምን ትሆናለች? በእግዚአብሔር ክብር ትሞላለች። ቁጥር 20፣ እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ምን ትበል? ዝም ትበል። ኢየሱስ በዙፋኑ ላይ ሆኖ የሚነግስበት ጊዜ የእግዚአብሔር ክብር በሙላት፣ ሃሌሉያ፣ አንተ ክርስቶስን ተቀበል፣ አንተ ጌታን ተቀበል ተብሎ የጀማ ስብከት የሚነገርበት ጊዜ አይደለም። አሁን የዳነ ሕዝብ ነው ያለው። ያልዳኑም ትንሽ አይምሯቸው ትንሽ ኃጢአት ሊኖር ይችላል። በሺው ዓመት መንግስት በቀጥታ የገቡ አሉ በአዳማዊ አካል፣ ከነሱ በስተቀር ወገኖች ሆይ የእግዚአብሔር መንግስት የሰፈነበት፣ የሰላም መንግስት የሚታይበት፣ እግዚአብሔርን በማወቅ ምን ትላለች ይላል? ትሞላለች ይላል። ከጌታ ከኢየሱስ ክርስቶስ ጋር አብረን ለ1000 ዓመት መንግስት የምንነግስበት ጊዜ ነው ማለት ነው። ጌታ የተመሰገነ ነው። ያን ጊዜ ግን ከፊሉ በጌታ ከፊሉ በጌታ የማይሆንበት ጊዜ ነው ደግሞ ወገኖች ሆይ። ምክንያቱም አሁን ነግሬያችኋለሁ። በ1000 ዓመት መንግስት ቀጥታ በአዳማዊ አካል የገቡ ሰዎች አሉ። ጌታ ኢየሱስ ክርስቶስ ሲመጣ ያገኛቸው ማለት ነው። ማቴዎስ 25:31 ላይ ያሉ እነዚህ ሰዎች ስለሚያገቡ፣ ስለሚወልዱ፣ ስለሚበዙ ምን ይሆናል ማለት ነው? አማኝ ሰውን ነው የሚወልደው። አማኝ አማኝን አይወልድም። ስለዚህ በዛን ጊዜም አምነው እንዲድኑ ይጠበቅባቸዋል። አላምንም ካለ አላምንም ነው። ምክንያቱም ያላመኑ ሰዎች እንዳሉ ዮሐንስ ራእይ 20 ቁጥር 7ን ስናነበው የሰይጣንን መገለጥ ይጠብቁ ነበር። ሰይጣን ለ1000 ዓመት ታስሯል። ተፈትቶ በጉን ለመውጋት ይጠብቁ ነበር። እነማን ናቸው? የክርስቲያን ልጆች፣ የአማኝ ልጆች፣ የተነጠቁት ሳይሆን በቀጥታ በአዳማዊ አካል ወደ 1000 ዓመት የገቡ ሰዎች። ምክንያቱም 1000 ዓመት ነው የሚኖረው። አንድ ሰው 1000 ዓመት ከኖረ 100ም ልጅ ሊወልድ ይችላል። 50 ልጅ ሊወልድ ይችላል። እያንዳንዱ ሰው ለምሳሌ እንደው 50,000 ሰው አለ ብንል እያንዳንዱ ሰው እንደው አንዳንድ ሰው እንኳን ቢወልድ 50,000 ነው የሚሆነው። ከዛ 1000 ዓመት ሲኖር በጣም ምድር ጠቅላላ በህዝብ ትሞላለች። ስለዚህ የሚያምን አለ፣ የማያምን አለ። ከፊሉ አማኝ ነው፣ እንደፈለገ ርኩሰት የሚያደርግበት ጊዜ አይደለም። ነገር ግን የሚያምን አካል አለ፣ የማያምን አካል አለ። ጌታ ይመስገን። ምክንያቱም ያላመኑትና በክርስቶስ ያላመኑትና እነዚህ ሐሰተኛው ክርስቶስ ደግሞ ያስነሳቸው እነዚህ 10ሩ ነገስታት አርማጌዲዮን ላይ የተጠራቀሙት ዮሐንስ ራእይ 19 ላይ በምናነብበት ጊዜ ከጌታ ኢየሱስ ክርስቶስ አፍ በሚወጣው ሰይፍ በሙሉ ተገለዋል። ራእይ 19 አላአማኝ የተባለ የማያምንና የክርስቶስ ተቃዋሚ በሙሉ አልቀዋል። ወደ 1000 ዓመት ያመነ ብቻ ነው የገባው። ያመነ ብቻ ነው። ያላመነ የለም። ያላመነ የለም። ስለዚህ ምንድን ነው? መጨረሻ ላይ ሰይጣን ሲፈታ፣ ሰይጣን በሚፈታበት ጊዜ ሐሰተኛው ከሰይጣን ጋር ሆኖ ከሉሲፈር ጋር ሆኖ በጉን ለመውጋት ጉግና ማጉግ ወደ ተባለው ከየአራቱ ማዕዘን ይሰበሰባሉ ይላል። እነማን ናቸው? የቅዱሳን ልጆች ናቸው። የአማኝ ልጆች ናቸው። ወደ 1000 ዓመት የገቡ የተወለዱ ልጆች ናቸው። ስለዚህ ከፊሉ አማኝ ነው፣ ከፊሉ አማኝ አይደለም ማለት ነው። ያን ጊዜ አምኖ የሚድን አለ፣ ያን ጊዜ ደግሞ አላምኑም ብሎ ደግሞ የሰይጣንን መገለጥ ደግሞ የሚጠብቅ አለ ማለት ነው። ስለዚህ አሁን በዚህ ቦታ ላይ የሚናገረው ምንድን ነው? ያን ጊዜ ከፊሉ አማኝ አለ ማለት ነው። ከፊል ሆኖ ደግሞ የማያምን እንዳለ ነው የእግዚአብሔር ቃል እዚህ ቦታ ላይ የሚናገረው። ልክ 1000 ዓመት አልቆ ሰይጣን ሲፈታ ለትንሽ ጊዜ ይላል። ራእይ 20 ቁጥር 7 ላይ ላንብብላችሁ። ራእይ 20 ራእይ 20 20 ራእይ 20 ቁጥር 7፣ 1000 ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱ ምድር ማዕዘን ያሉ አሕዛብ ጉግና ማጉግን እንዲያስከትታቸው ለሰልፍም እንዲያስከትታቸው ይወጣል። ቁጥራቸውም እንደ ባህር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ። የቅዱሳንን ሰፈርና የተወደደችውን ከተማ ከበቡ። እሳት ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸው ዲያብሎስ አውሬው ሐሰተኛው ነቢይ ወዳለበት ወደ እሳቱ ባህር ወደ ዲኑ ባህር ተጣሉ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ። ምን ማለት ነው? 1000 ዓመት ሲፈጸም ሰይጣን ከስራቱ ይፈታል። ልክ ከስራቱ ሲፈታ በየአራቱ ማዕዘን የእሱን መገለጥ የሚጠብቁ የክርስቲያን ልጆች፣ ወደ 1000 ዓመት የገቡ የክርስቲያን ልጆች ነበሩ። የሰይጣንን መፈታት የሚጠብቁ የነበሩ። ልክ እሱ ሲፈታ አንድ ላይ ሆነው ኢየሩሳሌምንና ክርስቶስን ሊዋጉ ይነሳሉ ይላል። እንደ ባህር አሸዋ ናቸው ይላል። ነገር ግን ጦርነቱ በቀላል ነው የሚያልቀው። ከሰማይ እሳት ወርዶ ይበላቸዋል ይላል።
ከሰማይ ወርዶ ልክ እሳት ሲበላቸው ከዛ በኋላ ሰይጣን ይያዝና ለዘላለም ወደ ጥልቁ ባህር ወደ ገሃነመ እሳት ይጣላል። ከዚህ በፊት ወደ ጥልቁ ወደ ገሃነመ እሳት የቀደሙት አሉ የተጣሉ። ማንና ማን? ሐሰተኛው ክርስቶስና ሐሰተኛው ነቢይ ራእይ 19 ላይ ነው የተጣሉትን። ቀድመው ሲኦልን ገሃነመ እሳትን ያሟሹለት እነሱ ናቸው። በ1000 ዓመት ይቀድሙታልኝ። እነሱ ከ1000 ዓመት በፊት ነው የተጣሉትኝ። እሱ ግን ከ1000 ዓመት በኋላ ታስሮ እነዚህ ጉግ ማጉግ የሚባለውን ጦርነት ካስከተተ በኋላ ከዛ በኋላ ምን ይሆናል? ወደ ጥልቁ ይጣላል፣ ወደ ገሃነመ እሳት ይጣላል ማለት ነው። ለዘላለም ካሳታቸው ጋራ ይጣላል ማለት ነው። ጦርነቱ የሚያልቀው በትንሽ ነው። እሳት ከሰማይ ወርዶ ነው የሚበላቸው። ወገኖች ሆይ ታላቁ መከራ፣ ከዛ ደግሞ አርማጌዲዮን ጦርነት፣ ከዛ ደግሞ ይሄ ጉግ ማጉግ፣ ሶስቱ ልዩነት አላቸው። ታላቁ መከራ ሐሰተኛው ክርስቶስ፣ ሐሰተኛው ነብይና እንደገና ደግሞ ዘንዶው አውሬው ወይንም ሉሲፈር ወይንም አጋንንት በዓለም ሁሉ ላይ የሚያመጡት መቅሰፍት ነው። ታላቁ ጦርነት ነው። ወገኖች ሆይ የመጽሐፍ ቅዱስ አስተማሪዎች ሲናገሩ ምንድን ነው የሚሉት? ይሄ የሶስተኛው የዓለም ጦርነት ነው ነው የሚሉት። ምክንያቱም ከትንሽ ሕዝብ በስተቀር ዓለም ሁሉ በአንድ የሚያልቅበት በተለያየ መቅሰፍት፣ በቁስል፣ በእባጭ፣ በደም፣ በተለያዩ መቅሰፍቶች ዓለም ሁሉ የሚያልቅበት ከትንሽ ሕዝብ በስተቀር፣ ያም ትንሽ ሕዝብ ሊያልቅ ነበረ። ጌታ ኢየሱስ ክርስቶስ ማቴዎስ 24 ቁጥር 22 ላይ በሙሉ እንዳያልቁ መጥቶ ለነዚህ ለተቀደሱት ሲባል መጥቶ ጦርነቱን ያስቆመዋል ይላል። እሱ ቶሎ ባይመጣ ኑሮ ዓለም በሙሉ አንድ ሰውም አይተርፍም ነበር። ስለዚህ አሁን እዚህ ቦታ ላይ ታላቁ መከራ ማለት በዓለም ሁሉ ላይ በምድር ላይ የሚወርድ ቁጣ ማለት ነው። የበጉ ቁጣ ራእይ 6:17 ላይ የበጉ ቁጣ ይለዋል። ሐሰተኛው ክርስቶስ ተፈቅዶለት በዓለም ሁሉ ላይ መቅሰፍት በማምጣት ርኩስ ስላሴዎች በዓለም ላይ ጥፋት የሚያመጡት ማለት ነው። የአርማጌዲዮን ጦርነት ግን ነገስታት፣ ሐሰተኛው ክርስቶስና ነገስታት ሆነው አንድ ላይ በጉን ለመውጋት ነው። ራእይ 19:19 ላይ እሱን ነው የሚናገረው። በፈረስ ላይ የተቀመጠውን ይዋጉ ዘንድ ይላል። የአርማጌዲዮን ጦርነት የእርድ ቦታ ማለት ነው። በዕብራይስጥ የእርድ ቦታ ማለት ነው። እንስሳ ሳይሆን ሰው የሚታረድበት ማለት። ሆን ብሎ ራእይ 16 ቁጥር 12 ላይ ሆን ብሎ ባህሩን ያደርቅና እግዚአብሔር ሆን ብሎ ባህሩን አድርቆ ነገስታትን ወደ አርማጌዲዮን ጦርነት ቦታ ላይ ያስከትታቸውና ልክ እዛ ቦታ ላይ ሁሉ ተሰባስበው ሲጨርሱ ጌታ ኢየሱስ ክርስቶስ በአምባ ፈረስ ላይ ይመጣና ራእይ 19 ቁጥር 15 ላይ በአምባ ፈረስ ላይ ይመጣና ከአፉ ሰይፍ ያወጣል ይላል። አንድ ላይ ሰብስቦ በአፉ ሰይፍ ልክ ሲመታቸው ይገደላሉ። ስጋቸው እንዲቀበር አይፈቀድም፣ አሞሮች ይበሉታል ማለት ነው። ጉግና ማጉግ የሚለው ደግሞ ጉግና ማጉግ አሁንም ኢየሩሳሌምንና በጉን ለመውጋት ነው። ሰይጣን የመጨረሻውን ጦርነት ሊያደርግ አስከትቶ ልክ የቅዱሳንን ልጆች ይዞ ከአራቱ ማዕዘን እንደ ባህር አሸዋ ያሉትን ይዞ ልክ ሲወጣ እሳት ከሰማይ ወርዶ ይበላዋል። ምንም ጦርነቱ አይካሄድም። ስለዚህ ሶስቱ የተለያዩ ናቸው። ሁለቱ በጉን የተመለከተ ነው፣ አንዱ ግን ምድርን በተመለከተ ነው። እና በዚህ ቦታ ላይ ወገኖች ጌታ ኢየሱስ ክርስቶስ በሰላም፣ በደስታ፣ በበረከት፣ በሐሴት ምድር ራሱ በልምላሜ፣ በብልጽግና፣ በዝማሬ፣ በእልልታ፣ በሆታ አየሩ ራሱ ሃሌሉያ። አንድ ቃል ላንብብላችሁ። ኢሳይያስ 30፣ ኢሳይያስ 30፣ ኢሳይያስ 30፣ ሃሌሉያ። 26 ደስ የሚለኝ ቃል ነው። 26። ጌታ የተመሰገነ ይሁን። ሃሌሉያ። እግዚአብሔርም የሕዝቡን ስብራት በጠገነ ጊዜ መቅሰፍቱ የጉስቁልናውም በፈውስ ዕለት የጨረቃ ብርሃን እንደ ፀሐይ ብርሃን የፀሐይም ብርሃን እንደ 7 ቀን ብርሃን 7 እጥፍ ይሆናል ይላል። ይኸው በደንብ ስሙኝ። አየሩ እንኳን የሚቀየርበት፣ ይሄ የፀሐይ ሙቀት እንኳን የሚቀየርበት ምን ይላል? እግዚአብሔርም የሕዝቡን ስብራት በጠገነ ዕለት፣ የሕዝቡን ስብራት፣ የሕዝቡን ሕመም፣ የሕዝቡን በሽታ በፈወሰ ዕለት፣ በጠገነ ዕለት፣ መቅሰፍቱ የቆሰለውንም በፈወሰ ጊዜ፣ በፈወሰ ዕለት የጨረቃ ብርሃን እንደ ፀሐይ ብርሃን የፀሐይን ብርሃን እንደ 7 ከዋክብት ቀን ብርሃን 7 እጥፍ ይሆናል ይላል። የፀሐይ ብርሃን ሳታቃጥል በአየሩ ላይ ምድር ላይ 7 እጥፍ ሁና ምድር ላይ ታበራለች ይላል። ፀሐዩ የሚቀየርበት፣ አየሩ የሚለወጥበት ወገኖች ሆይ ሃሌሉያ፣ ጌታ የተመሰገነ ይሁን። 1000 ዓመት እንዴት ደስ የሚል ነው።
በጌታ በኢየሱስ ስም ለዚህ ሺህ ዓመት እግዚአብሔር ያደላችሁ ያድርጋችሁ ጸልያለሁ። በጌታ በኢየሱስ ስም ሃሌሉያ። በሺህ ዓመት መንግስት ጊዜ ፀሐይና ጨረቃ 7 እጥፍ ሆነው የሚያበሩበት የማያቃጥሉበት፣ ነገር ግን ብርሃን የሚሰጡበት ሃሌሉያ። በሺህ ዓመት ጊዜ ተፈጥሮ ሁሉ እንኳን የሚለወጥበት ተፈጥሮ ራሱ አሁን ተፈጥሮ እኮ በጣም አስጨናቂ እኮ ነው። በፀሐይ፣ በብርድ፣ በቁር፣ በተለያየ ነገር የምንጨነቅበት ጊዜ ነው። ያን ጊዜ ግን ተፈጥሮ ሁሉ ራሱን የሚቀይርበት ጊዜ ነው። ተፈጥሮ ሁሉ ኢሳይያስ 65:17፣ ኢሳይያስ 65:17፣ እነሆ አዲስ ሰማይና አዲስ ምድር እፈጥራለሁ፣ የቀደሙት አይታሰቡም፣ ወደ ልብም አይገቡም። ነገር ግን በፈጠርሁት ደስ ይበላችሁ፣ ለዘላለም ሐሴት አድርጉ። እነሆ ኢየሩሳሌምን ለሐሴት ሃሌሉያ፣ ሕዝቧንም ለደስታ እፈጥራለሁ። አሁን አዲስ ሰማይና አዲስ ምድርን ሳመጣ እኔ ስገዛ እኔ ሳስተዳድር ኢየሩሳሌምን ለደስታ ለሐሴት ለሰላም ለበረከት ነው ምጎበኛት። ሃሌሉያ። እኔም በኢየሩሳሌም ሐሴት አደርጋለሁ ይላል። እኔም በኢየሩሳሌም ሐሴት አደርጋለሁ፣ በሕዝቤ ደስ ይለኛል። ራሱ እግዚአብሔር በኢየሩሳሌም ሐሴት አደርጋለሁ፣ በሕዝቤ ደግሞ ምን ይለኛል? ደስ ይለኛል። እያስተዳደርኩ እየገዛሁ የበላይ ሁኜ እነሱም እየገዙ አንድ ላይ ወገኖች ሆይ ትክክለኛ አባትና እናት በዚህ እንኳን ልንገልጠው አንችልም። በሕዝቤ ሐሴት አደርጋለሁ፣ በሕዝቤ ደስ ይለኛል ይላል። ከዚያ ወዲህ የለቅሶ ድምፅ የዋይታ ድምፅ አይሰማም። የለቅሶ ድምፅ የለም፣ የዋይታ ድምፅ የለም፣ አይሰማም። ከዚያ ወዲያ ጥቂት ዘመን ብቻ የሚኖር ሕፃን ወይንም ዕድሜ ያልፈጸመ ሽማግሌ አይገኝም። ጎልማሳ የ100 ዓመት ሆኖ ይሞታል። ኃጢአትም የ100 ዓመት ሆኖ የተረገመ ይሆናል። ይኸውላችሁ ወገኖች፣ አንድ ሰው ልክ ኃጢአት ሲሰራ የተረገመ ሆኖ ይሞታል ይላል። አንድ ሰው ተቀሰፈ ሲባል በ100 ዓመቱ ነው የሚሞተው። ዕድሜ ራሱ 1000 ዓመት ከ100 ቀጥታ ወደ 1000 ዓመት የሚሄድበት ጊዜ ነው። እግዚአብሔር አምላክ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ጌታ እንዴት መልካም አምላክ ነው። ሃሌሉያ። የ1000 ዓመት መንግስት ልዩ ወገኖች ሆይ ሰው ዘርቶ የሚበላበት ጊዜ ነው። አሁን አንዳንድ ዜና አትሰሙም? እንትና እኮ ዘርቶ ሳይበቅልለት ቀረ፣ እህሉን ተምች በላበት፣ ደጎባ ኩብኩባ በላበት ይባል። ያን ጊዜ ተምች የሚባል የለም፣ ኩብኩባም አይበላብም። ያን ጊዜ ሰው ዘርቶ የሚበላበት፣ ሰው ቤት ሰርቶ የሚኖርበት። በጣም በዓለም ላይ ብዙ የሚገርም ቤት ሰርተው ሳይኖሩ የሄዱ ሰዎች አሉ። እኛ እንኳን የምናውቃቸው ምን የመሰለ የዘመነ ቤት ሰርተው፣ ያን ጊዜ ግን ሰው ቤት ይሰራል፣ ይኖርበታል። ያን ጊዜ ግን ሰው ይዘራል፣ ይበላል። የዘራውን ይበላል፣ የወለደውን ይስማል፣ የወለደውን እንደገና ያጋባል። ወገኖች ይጨነግፋል የሚባል የለም። ሰው ይወለዳል፣ ጭንገፋ የሚባል የለም። ሜሪስቶፕስ የሚባል የለም። ማጨናገፊያ የሚባል ነገር የለም። ወገኖች ሆይ 1000 ዓመት ሰው የሚበዛበት የሚባረክበት በቀጥታ ዘፍጥረት 1:26 የሚፈጸምበት ማለት ነው። ሰው ብዙ ተባዙ ምድርን ሙሏት ተባረኩባት የሚባለው በቀጥታ ዘፍጥረት 1:26 የሚፈጸምበት ማለት ነው። ወገኖች ሆይ እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በንጉስነት በነብይነት በክህንነት የሚያገለግልበት ጊዜ ነው። ዘካርያስ ምዕራፍ 14 ቁጥር 9 እስከ 12 ጌታ ኢየሱስ ክርስቶስ በነብይነት በንጉስነት በካህንነት ምን የሚልበት ነው? የሚገዛበት ጊዜ ነው። 1000 ዓመት ማለት ሃሌሉያ። ኢየሱስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን። ጌታ የተመሰገነ ይሁን። እግዚአብሔር መልካም ነው። ኢየሱስ ያድናል። ሃሌሉያ። እግዚአብሔር እንዴት ደግ አምላክ ነው። እግዚአብሔር እንዴት ሩህሩህ አምላክ ነው። ወገኖች ሆይ ሐዘን፣ በሽታ፣ ጉስቁልና የሚባል ነገር የማንሰማበት፣ መከራ የሚባል፣ ነውጥ የሚባል፣ ረሃብ የሚባል፣ ሞት የሚባል፣ እንባ የሚባል፣ ጭንቀት የሚባል፣ ውጥረት የሚባል፣ stress የሚባል የማንሰማበት ሃሌሉያ። በጌታ በኢየሱስ ስም እንደዛ የሚሆነው ዛሬ ጌታ ኢየሱስ ክርስቶስን ወደ ልባችሁ የምታስገቡ ሰዎች ስትሆኑ ነው። ኢየሱስ የሕይወቴ ጌታ ነህ ና ወደ እኔ ግባ የምትሉ ሰዎች ወደዛ ወደ ዘላለም ሕይወት ትገባላችሁ። ወደ እግዚአብሔር መንግስት ትገባላችሁ። ወደ ሺው ዓመት መንግስት ትገባላችሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርገህ ተቀበል። የዛሬ 2000 ዓመት ለአንተ ሞቶልሃል፣ ለአንቺ ሞቶልሻል። ለአንቺ ብሎ ነው መስቀል ላይ ራቁቱን የሞተው። ለአንቺ ብሎ ነው ራቁቱን መስቀል ላይ የተንጠለጠለው። አንቺን ለማዳን ነው፣ አንተን ለማዳን ነው። ከዚህ ቁጣ እንድታመልጥ፣ ከዚህ ሞት እንድታመልጥ። ገሃነመ እሳት የሚባል አለ፣ እሳት የሚባል አለ። ወገኖች ሰው በተቆጣ ጊዜ እንኳን ናቡከደነጾር ዳንኤል 3:16 ላይ በተቆጣ ጊዜ በሶስቱ ላይ እሳቱን ሰባት እጥፍ አድርጉልኝ አለ ይላል። ሰው በተቆጣ ጊዜ እንኳን እሳቱን ሰባት እጥፍ አድርጉልኝ ይላል። ወገኖች፣ የእግዚአብሔር እሳት ሰባት እጥፍ አይደለም፣ ቁጥር የለውም፣ ቁጥር የለውም። እዛ ለዘላለም ከምትቃጠል፣ እዛ ለዘላለም ገብተህ ከምትጠፋ ዛሬ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገህ ተቀበል። ወደ ልብህ ወደ ውስጥ አስገባው። ደግሞ በጌታ ቤት ሆናችሁ እያገለገላችሁ በ church ምክንያት፣ በአገልግሎት ምክንያት፣ በተለያየ አይነት ምክንያት ወደኋላ ያላችሁ ሰዎች ደግሞ ወገኖች ሆይ ዛሬ ላበረታታችሁ እፈልጋለሁ። እነማን ናቸው የሚነጠቁት የሚለውን በተናገርኩ ጊዜ ወደኋላ ሄዳችሁ እዩትኝ። ሎዶቅያ አትነጠቅም ወገኖች ሆይ፣ ቃየልም አይነጠቅም ስላልዳኑ ማለት ነው። ምክንያቱም የሚመለከው ጌታ ውጭ ሆኖ ያንኳኳል። የሚመለከው ውጭ ነው ያለው። አምላኪዎች ውስጥ ነው ያሉት። ጌታ ውጭ ነው ያለው። ጌታ በሌለበት መነጠቅ አይኖርም። ሎዶቅያ አትነጠቅም ወገኖች። እየዘመርክ ሊሆን ይችላል፣ እየሰበክ ሊሆን ይችላል፣ ትንቢት እየተናገርክ ሊሆን ይችላል፣ ብዙ አገልግሎት እየሰጠ፣ ነገር ግን አትገባም። ማቴዎስ 7:21 ላይ እሱን ነው። ተንብየናል፣ አጋንንት አስወጥተናል፣ እንግባ አሉ። ወገኖች ህይወት ወደኋላ ለምትሉ ሰዎች የዕብራውያን ጸሐፊም ወደኋላ በሚሉ ነፍሴ አትደሰትም አለ። ወገኖች፣ ወደኋላ ለሚሉ ሰዎች ለመከራው ለታላቁ መከራ ይጋለጣሉ፣ አይነጠቁም። በታላቁ መከራ አልፈው እግዚአብሔር ከረዳቸውም በታላቁ መከራ አልፈው ንስሐ ከገቡ፣ እሺ ካሉ፣ ለአውሬው ካልሰገዱ፣ ምልክቱን ካልተቀበሉ እንደገና ወደ ሺው ዓመት ይገባሉ። በዛን ጊዜው እንኳን እግዚአብሔር ማስተዋል ካልሰጣቸው ካልተመለሱ የዘላለም ሕይወት የዘላለም እሳት ይጠብቃቸዋል። ወገኖች ዛሬ መመለስ ይሁንላችሁ። ተሰናክላችሁ ሊሆን ይችላል፣ ደክማችሁ ሊሆን ይችላል፣ ሰው ጎድቷችሁ ሊሆን ይችላል፣ በተለያየ አይነት መንገድ አገልግሎታችሁ አቆማችሁ ሊሆን ይችላል። ዛሬ በክርስቶስ ፍቅር እለምናችኋለሁ፣ በጌታ ፍቅር እለምናችኋለሁ። ወደ አባታችሁ፣ ወደ ጠራችሁ፣ ወደ ወደዳችሁ፣ ወደ ታደጋችሁ፣ ወደ ተቤዣችሁ፣ ወደ ዘላለም ወደሚወዳችሁ ወደ ጌታችሁ ወደ ኢየሱስ ክርስቶስ ተመለሱ። እግዚአብሔር የነፍስን ጥፋት አይወድም፣ ነገር ግን የተጣለን ሰው እንዳይጠፋ ፈጽሞ በምክሩ ያስበዋል ይላል። ሃሌሉያ። የማንንም ጥፋት አይወድም ወገኖች። እግዚአብሔር እኮ በታላቁ መከራ ቤተክርስቲያን እንድታልፍ እኮ አልፈቀደም፣ ወሰዳትኝ። በታላቁ መከራ ደግሞ እምቢ ያሉ ሰዎች እንደገና እድል እየሰጠ ነው ወገኖች፣ እድል እየሰጠ ነው። እድል እየሰጠ ነው። በታላቁ መከራ አልፎ ምናልባት ጌታን ይቀበሉ። እስራኤል አሁን አልዳነችም፣ አሁን እሺ አትልም፣ አሁን አይኗ ፈዟል፣ አሁን እምቢ ብላለች። ነገር ግን በታላቁ መከራ ብዙ ዋጋ ከከፈለች በኋላ በታላቁ መከራ ነው የምትድነው ይላል የእግዚአብሔር ቃል። ራእይ 7 ላይ የሚናገረው እሱ ነው። ቁጥር 1 ከየነገዱ 12,000 12,000 144,000 በታላቁ መከራ መካከል የሚድኑ ናቸው። ወገኖች ለምን ታላቁ መከራ ውስጥ እንገባለን? በሰላም ዛሬ ወንጌልን በምንሰማበት ጊዜ ለምን ዛሬ አንመለስም? ወገኖች ሆይ ዛሬ ነው መመለስ ያለብን። በጌታ በኢየሱስ ስም ዛሬ መመለስ ይሁንላችሁ። በጌታ በኢየሱስ ስም ዛሬ ደህንነት ይሁንላችሁ። በናዝሬቱ በኢየሱስ ስም ዛሬ መመለስ ይሁንላችሁ። በጌታ በኢየሱስ ስም ዛሬ ትንሣኤ ይሁንላችሁ፣ በረከት ይሁንላችሁ፣ ኃይል ይሁንላችሁ፣ ሞገስ ይሁንላችሁ። ሻሎም ሻሎም ለቤታችሁ፣ ለጤናችሁ፣ ለኑሯችሁ፣ ለህይወታችሁ ሻሎም ይሁንላችሁ። ሃሌሉያ። ጌታ የተመሰገነ ይሁን። ሻሎም። ተባረኩ።